መጀመሪያ ስምሽና ጌታ ምን እንዳደረገ።
እሺ፣ ሽመይ ዮርዳኖስ ተስፋ የሱስ ይበሃል ኣለኹ። ካብ ኮየ ፍጨ እየ መፅአ። ካብ ኮየ ሰፈረ ማለት እዩ። ሲመጣ ደግሞ እዛ ሲመሰክር ማለት ነው፣ እዚህ ጋር ነበርኩት፣ ከታች እዚህ መጣሁት። ከዛ በኋላ ፕሮግራም አለ አለች እዚያ እህት ያለች። ከዛ አላቅም፣ ስልክ ሲደውል ደግሞ እዛ ላይ ወረድኩና ስልክ እምቢ አለኝ ለእሷ ማለት ነው። መስክረ ነበርኩ በዛ። ከዛ ደግሞ አይ አባቴ ልመለስ ወይ ስልኳ ደግሞ እምቢ አለኝ አልኩት። አይ አልትመለስም፣ በቃ ወደ ታች ውረድ ያለን። ከዛ እዛ ለፊት ላይ ጠየቅኩ። አይ እዛሞ ፕሮግራም የለን እዚህ ነው፣ እስኪ ሌላ አለ ሲጠይቃቸው አይ እዚህ እስከ ሞክር አሉ። ሲመጣ ፕሮግራም ነበረት። አዎ። ከዛ ሲመጣ ደግሞ በቃ እግዚአብሔር ተናግሮኛል። ምን ብለው ማለት ነው፣ ሶስት አያለው፣ ዘጠኝ ደግሞ አያለው፣ 11 ደግሞ አያለው። ከዛ ምንድን ነው ስለ ስጠይቅ ሶስት እኔ ከልጄ ነው ማለት ነው፣ ዘጠኝ ደግሞ ወንድሞችን እህትን፣ ከዛ 11 ደግሞ ቤተሰብ ፋሚሊ ነው። ከዛ ትልቁ የነበረ ደግሞ የሰዎች ያለው በጣም ችግር አለ፣ በጭንቀት ነው ያላችሁ። ግን ላንቺ ስልክ ከዛ በኋላ busy ይሆናል፣ አዲስ ነገር ሰሚያለሽ፣ በርሽ ደግሞ ይከፈታል። ከዛ ደግሞ አሁን እኔ ሌላ ያወራሁት ነው እዚህ ጋር፣ መንፈስ ቅዱስ ግን እዚህ ጋር ሌላ ነው ያወራ። አንተ ባልሽ ሩቅ ነው ያለው፣ ስሙ ደግሞ ተናግረኛል። እኔ ሰምቼ አላቅም። ለራሱ ፈቃደኛ እንዲሆን እንኳን እግዚአብሔር በጊዜ ነው የሰራኝ ከልቤ ማለት ነው። ምክንያቱም የኔ ባል የነበረ ሁለት ልጅ ወለደና እዚህ ጋር ሲመጣ ሌላ ሚስት አስገባ፣ ሁለት ልጅ አስገባው። ከኔ የተለየ ነው የምኖረው። እኔ እዚህ ያሰብኩት ነው። ግን እግዚአብሔር እዛ ስሙና ተናገረ፣ ውጭ ሀገር እንዳለ ሩቅ እንዳለ ተናገረን። ግን አሁን የተፈጸመ ነገር ምንድን ነው? በዛን ቀን ሲሄድ ለታክሲ እንኳን አልነበረኝም። በቃ ሲሄድ 30 ብር ነበረ። እዛ ተመለስኩ። ደግሞ ለልጆች በዛ 2 ሳምንት የሚበላ የለም ምንም ነገር፣ በጤፍ ይሁን በቅጫ ምንም ነገር። እኔ ደግሞ ለአንተ ነው የማናገረው እግዚአብሔር፣ ለሰው መናገር አልፈልግም ብዬ እግዚአብሔር እዛ መርቶኝ እዛ መጣሁን። ከዛ ደግሞ ለአንቺ ስልክ busy ይሆናል፣ አሁን በሮች ይከፈታል አለኝ። ከዛ ሲሄድ ደግሞ ውጭ ሀገር ምን አለሽ ኤሮጳ ስትለን እኔ ያሰብኩት አክስቴ ማለት ነው። አክስቴ ማለት በእናቴ አሁን የደወለች ግን የአባቴ እህት ነው መጣ ነበረች። ከዛ ደግሞ መልካም ነገር አደረገች። ከዛ ስትመለስ ደግሞ የማይጠብቀው ማለት ደውላ እግዚአብሔር ነገር ይፈታልኝ።
ተለቆልሽ።
አዎ።
አመስግኑ እስቲ እግዚአብሔር። ጌታ የተባረከ ይሁን። ለሰው ስጸልይ የነበረ ሰው ማን ነው? የነበረ ሰው ስጸልይ የነበረ ሰው ማን ነው? ስጸልይ ነበራችሁ። እኔ 9 ብዬ 11 ብዬ ቤተሰቦቿን ተናግሬ ነበርክ። አንተም አንተ ነበርክ?
አዎ።
ነበርኩኝ።
ነበርሽ እዚህ 11 ብዬ 9 ብዬ 49 ሺህ ብር ያልኩት እናትሽን ተናግሬ። አጨብጭብ ለእግዚአብሔር ክብር። እና እንዲህ ያለ ነበር። እናትሽን አየው፣ 49 ሺህ ብር አየው። ከዛ ከእናትሽ ከተቀበልሽ በኋላ በሮች ተዘጉ። ድግምት ነበረ፣ ከጀርባሽ ፈርሷል። አሁን የምታየው አንቺ ሌላ መንገድ ነው፣ ግን ከአውሮፓ የሚደወል ስልክ አለ ብዬ ትዝ ይለኛል ያ ቀን መልእክቱ አይደለም። አጨብጭብ ለእግዚአብሔር ክብር። አሁን የሆነልኝ የተነገረለት ትንቢቱ ተፈጸመ ነው የምትይው። ወደ ቤት እንደገባሽው እንኳን የምትበይው ነገር አልነበረም። ተደወለልሽ፣ ለልጆችም ተለቀቀ። እ
ቀን ነው የተደወለው በዛ ከዛ ሲሄድ አዎ።
እኔ እዚህ ከጸለይኩት በሁለተኛው ቀን ላይ ነው ተደወለልሽ።
አዎ።
ደስ ብሎሻል?
አዎ፣ አርብ እለት ነበረ። በቃ ሮብ እዚህ የመጣሁት አርብ ተደውሎ ቀዳሜ በቃ በእጄ ገባ ማለት ነው። አሜን።
አማኝ ይፈልጋለሁ። በዚህ ጉባኤ ላይ ሌላ ሳይሆን አማኝ ይፈልጋለሁ። አማኝ አለ? ልጸልልህ፣ ልናገርብህ፣ ልክፈትልህ፣ የሆነ የተዘጋ በር ይከፈትልህ፣ የሆነ ቅባት ያለው በር ይከፈትልህ፣ የሆነ ትልቅ ምንጭ ይከፈትልህ። ትመሰክራለህ፣ ትናገራለህ። ቀኝ ከፍ አድርግ።
አሜን።
ከዚህ ደቂቃ ጀምሮ ምንጭን አስለቅቅልሃለሁ። በምንጭ ላይ የቆመ ዘንዶ በኢየሱስ ስም መትቼዋለሁ። ለሶስቱ ልክ እንደዚሁ የውጭ በር ሲከፈታቸዋል። የሆነ የፈጠነ ቪዛ ሲለቀቅለት ያለው አላቅም። ተይዞ የቆየ ነገር በእግዚአብሔር ኃይል ተመቶ ሲለቀቅ ከኔ ጋር ብድግ ብለህ ተቀበል፣ ይሁንልህ። ሁለት ሰው አይቻለሁ። ይኸው አምላክ ምስክሬ ነው። ሁለት ሰው አይቻለሁ። ሁለት ሰው አያለሁ። አንዱ እኔ ነኝ አለ ይሁንለት። ግን የሚታየው ይሄ ነው። አምላክ ምስክሬ ነው። ነገር ይፈጥናል። ነገር ይፈጥናል። እስኪ ከኔ ጋር ቀኝ ከፍ አድርግና ነገር ይፈጥናል በል። አንድ ድገም።
የመጨረሻ ድገም እስቲ። አረፍ በሉልኝ።
አሜን።
ኢየሱስ ጌታ ነው።
አሜን።
ሁለተኛው እዚህ ተጸለልሽ።
አዎ።
ሁለተኛው ቀን ተለቀቀ።
አዎ።
ደስ ብሎሻል?
በጣም። ከዛ በኋላ ምንም አይጨነቅም እኮ ከጎደለ። ከዛ በኋላ አይጨነቅም። በቃ ምስጋና ምስጋና ነው የሚገባው። ምክንያቱም እኔ ያሰብኩት ሶስት ነው በእናቴ ማለት ነው። ግን እዛ ቃል የነበረ ካስታወሰችው ዘፍጥረት ነበረ፣ ይፈጠራል ነበረ። ፈጠረ ፈጠረ የሚባል አይደል? እውነት ተፈጥሯል። ምክንያቱም ከእሷ ጋር 20 ዓመት ይሆናል ሳንገኝ ማለት ነው። ምንም በቃ ምክንያቱም ሄሎ እንኳን አትልም። አንድ ቀን ሄሎ አለችና እና ጴንጤ ስለሆንክሽ መንፈስ እኮ ነው፣ እኔ እኮ ይጠብቅሽ ነበር አለች። በፊት እዛ ብቻ እሷ እኮ በቃ እድሜያ ሙሉ ነው፣ አረብ ነበረች እዛም። አዎ በቃ አለች። አንድ ቀን ከአንድ አመት በኋላ ማለት ነው። ይሄ ነው ማስታውሰው ለእሷ ድምፅ የሰማሁት። ግን ይፈጥራል እግዚአብሔር፣ እንደዚህ እንደዚህ ብሎ የፈጠረ ሆነ አይደል? አንቺም ደግሞ አዲስ ነገር ይፈጥራል እግዚአብሔር፣ ያሌለ ይሆናል። አሁን ሆለኝን ማለት ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይባርካችሁ።
ቀኝ ብድግ አድርጉ። ውድ ነገር በእጅ ላይ ይገባል።
አሜን።
አንተ ነቢይ ነህ፣ ልተንብልህ፣ ልናገርልህ፣ ነገሩን ተቀበል በኢየሱስ ስም።
አሜን።
አንተ ውድ ነገር በእጅ ላይ ሲገባ ያለ
አሜን።
በአምላክ ከፊት የሆነ diamond የሚመስል የሆነ ነገር እንጂ ሲመጣ የሚቀበል ሰው የለም።
አሜን።
አንተ የኔ ይሁን በኢየሱስ ስም፣ ይሆነልኝ በኢየሱስ ስም፣ ይሁንልኝ የሚል ሰው አሜን በል ተናገር። ሆነልኝ የሚል ሰው አሜን በል በኢየሱስ። የአምላክ ምስክር ነው። የሆነ የቆየ የዘገየ በረከት plus ደግሞ የሆነ እየጠበቅ የቆየ በዛት ላይ diamond ብትሰጥ የለም። ማንም ባለጠጋ እንዲህ አይልም። ማንም ይፈልጋል፣ ስለማያገኝ አይፈልግም ማንም። ዛሬ ልናገር፣ የሆነ ማታገኘው የሚመስለው ነገር ዛሬ ግን የምታገኘው ነገር።
አሜን።
ታውቃለህ፣ የሆነ ማታገኘው የሚመስለው ነገር አለ።
አሜን።
አጠገብ ያለው ሰው ነካ አድርግና የምታገኘው ነገር አለ።
አሜን።
በለው ተናገር፣ የምታገኘው ነገር አለ። አሜን ብሎ ለተቀበለ ይሁንለት። ቤቱ ላይ ትልቅ ምስጋና ይሁንለት። ሕይወቱ ላይ ትልቅ ምስጋና ይሁንለት። የሁለት ሰው ትልቅ በር ሲከፈት አይቻልም።
አሜን።
የሁለት ሰው የሆነ ፓስፖርት የሚመስል ወይ ቪዛ የሚመስል ነገር ሲለቀቅለት አይቻልም።
አሜን። አሜን።
እንኳን ደስ አለሽ።
አሜን።
ጌታ ከአንቺ ጋር ነው።
አሜን።
ደግሞ ሌላ ምስጋና አለ።
አዎ፣ አሜን።
ማይክሽን ከፍ አድርጊና እንዲህ በይ፣ ሌላ ምስጋና አለኝ።
ሌላ ምስጋና አለኝ።
ድገምና ሌላ ምስጋና አለኝ።
ሌላ ምስጋና አለኝ።
በእኔ ቤቴ ላይ በይ።
በእኔ ቤቴ ላይ፣ የኔ ቤቴ ላይ ምስጋና አለ።
ምስጋና አለ። ሰዎች ስሙኝ፣ እጋብዛችኋለሁ።
ሰዎች ስሙኝ፣ ይጋብዛቸዋለሁ፣ በደንብ እጋብዛቸዋለሁ። አሜን። ጋብዛቸዋለሁ በደንብ።
ምስጋና ስታወጪ አያለሁ።
አሜን።
አሁን የምትኖሪበት ቦታ ላትቆይ፣ አንቺ ወደዛ ትሄጃለሽ።
አሜን። ወዳለሁ ኢየሱስ። አሜን አሜን። አምናለሁ።
መሄድ ትፈልጊያለሽ?
ኧረ በግድ።
ታምኚዋለሽ?
አምናለሁ።
እግዚአብሔር ነገሩን ጨርሷል።
አሜን።
ፓስፖርት ይዘሻል።
አሜን።
ነገርሽ ከዛሬ ቀን ጀምሮ ይፈጥናል።
አሜን።
ነገርሽ ከዚህ በኋላ ይፈጥናል።
አሜን። ማቻ ሳካንታ ፕራይድ ያላማሳካራበሸ። አዎ። አቤት።
እንኳን እንደዚህ አይነት መንገድ ላይ የምታልፉ ተነሽ እስኪ።
አቤት።
ጌታ ምን ብሎሽ ነበር ባለፈው ተናገረች? እሷን ያመጣሽ አንቺ ነሽ?
አዎ፣ በቃ የኔ ነገር ተሰርተዋል። እኔ አሁን ቪዛ የጠበቅኩ ነው። በዚህ ወር የኔ ነገር ተሰርቷል። ያንቺና የዛ እህታችን ይሰራል ይችላል ጌታ። ወደ ሉቃስ ኑ ብዬ እኔ ነው የጠራኋቸው።
አጨብጭቡ ለእግዚአብሔር። ስንት ዓመት ሙሉ የተያዘ ቪዛ ነው ያንቺ የተለቀቀ?
ከማን ይለምንሻል ራሱ ይጠይቅሻል አልከኝ። እስካሁን የደወለ ሰውዬ ራሱ ያሱ ብሩ እየበላው ይቅርታ ልሰራልሻል። አይ ጌታ ያለው ነገር ነው የሚሆነው ብዬ interview ጨርሼ medical የጨረስኩ ነው። አሁን በዚህ ወር ቪዛ የጠበቅኩ ነው።
ጌታ ምን ብሎሽ ነበር?
ጌታ
በሰዓት ውስጥ ነገር ደግመሽ?
አዎ፣ በሰዓቱ ተስፋ ቆርጠሻል፣ በቃ አትሰሪም፣ ልሰራ ብዬ ነው እዚህ ሀገር።
አሁን አንቺ ኢትዮጵያ ላይ ስራ ጀምረሽ ነበረ።
አዎ።
4 ዓመት ሙሉ ታግለሽ እምቢ ካለ በኋላ መጣሁ። ትዝ ይለኛል እዚህ ጋር መሰለኝ ቪዛ ጨርሰሽ ተቀምጠሽ አይሻል ነበር ያን ቀን አንተም ቁጭ ብለሻል። ነገሮች እምቢ ብሎሽ አሁን እዚህ ስራ ልጀምር ነው ብዬ ነው የጠየኩሽ።
አዎ።
ከዛ በኋላ አይ አንቺ አትቀጥም፣ ከነገ ጀምሮ የሚመጣ ስልኮች አሉ አልኩት። ሮብ ዕለት ጸለይኩለት፣ ዓርብ ዕለት ምን መጣ?
ኮንጎራ ዝብል ከአሜሪካ መጥቷል።
አጠገብ ያለው ሰው ኮንግራ ይመጣልሃል።
ኮንግራ ይመጣል።
ገና ተናገር እስኪ፣ ኮንግራ ይመጣልሃል።
ኮንግራ ይመጣልሻል።
ከ church መግባትህ በ live ፌበን ብለህ ይፈጥናል ያንቺ ነገር አልከኝ።
ልክ በ3 ቀን interview ብሎ ከኬንያ ወደ IOM መጥተሽ interview አድርጉ አሉ። በቃ።
በ live ላይ ገብተሽ ነበር?
አዎ።
Live ላይ ምን አሉ ያንቺ?
ነገርሽ ይፈጥናል። አዎ፣ ፌቨን ብለህ Interview አድርጊ አሉኝ ከኬንያ ጠርተው።
በሶስተኛው ቀን ምን አሉ? የአንድ ሰው ነገር ይኸውልህ፣ ሰማይ ምድር አይዝህም። አንተ ዳመና አይዝህም።
አሜን።
ሁኔታ አይዝህም።
አሜን።
ነገር አይዝህም።
አሜን።
የአንድ ሰው ነገር የሚያፈጥን መልአክ ይመደብልሃል።
አሜን።
የአንድ ሰው ነገር የሚያፈጥን መልአክ ይመደባል።
አሜን።
እነሱን የጠራሽ አንቺ ነሽ።
እኔ ነኝ። የኔ ነገር ተሰርተዋል። ሉቃስ ሂዱ በቃ። እኔ እኮ ለእሷ አልነገርኳትም፣ ለድሓነት።
ምን ነበራችሁ? በትግርኛ ንገሪኝ።
ፌበንሲ ኣብ church ምስ ከድና ኣብ ሉቃስ ከምዚ ኢልኒ እሞ ክወስደኪ እየ ኢላትኒ ብኣምሓርኛ።
ከዛ የሷ process አለኝ ምናምን ብላ አልጠብቅም ነበረች። ከዛ ካናዳ አልካት፣ አክስታ ካናዳ process አድርጋለሁ።
አልጠበቀችም፣ አልጀመረችም።
አዎ።
Process ምን እንደሆነ አላወቀችም።
አላወቀችም። ካናዳ ዳንኤል ብለ ባላ ነገርካት ካናዳ ብለ። ከዛ አክስታ ደውላ የአክስታ ልጅ ናት አስገብቼልሻለሁ ፎርም ምናምን ጨርሰሻል አለች።
እሷን የጠራሽው አንቺ ነሽ።
አዎ፣ የኔ ነገር ተሰርተዋል። አንቺውን አክስትሽ process ማድረግ ትችላለች፣ ሂጂ ወደ ሉቃስ አልኳት። ከዛ ካናዳ ብለህ ጠራሃት። አዎ፣ ካናዳ ዳንኤል ብሎ ዳንኤል ባላ ነው። አጋጣሚ በዛ ቀን የሆነ አማርኛ የሚችል ሰው አልነበረም። ግን እኔ በ live ያየሁት ነበረ። ካናዳ ካናዳ ብለህ በቃ አክስታ ደውላ አስገብቼልሻለሁ።
አንቺ ላይ ብለህ ትከታተይ ነበረ።
አዎ።
ለእሷ ጸልይለት።
አዎ።
ነገሮችን አስረድተሽ ተመልሰሽ ነገርሽው።
ከዛ ካናዳ ካናዳ፣ ከዛ አክስታ ደውላ የአክስታ ልጅ አስገብቼልሻለሁ ፎርሜ በቃ ጠብቂ አለቻት።
አጨብጭብሽ ለአንድ ሰው ይሆንለት። አሁን ነገሩ ቀጥሏል ማለት ነው።
አዎ፣ የእሷ ነገር ቀጥሏል።
ነገርሽ ቀጥለዋል።
አመሰግናለሁ። እኔ አይደለሁም፣ እግዚአብሔር ነው ሊሰራ ከፈለገ በምን ይመጣል። እኔ ጨንቆኝ ነው የመጣሁት እኮ። ቤት የምትባል ጎረቤቴ ነይ ወደ ሉቃስ ብለን ነው በቃ የመጣ።
ተያይዛችሁ መጣችሁ።
አዎ።
ለተጨነቀ ሰው የእግዚአብሔር ቤት የመፍትሄ ቤት ነው። ግራ ለተጋባው ሁሉ እግዚአብሔር የሚሰራበት ቤት ነው። ፌቨንዬ፣ ጌታ ከአንቺ ጋር ነው።
አሜን።
ስለ አንቺ ደግሞ እግዚአብሔር ይዋጋል።
አሜን።
ነገሮቹ መልካም ይሆናል።
አሜን በኢየሱስ።
በአደባባይ ለምስጋና ትቆሚያለሽ።
አሜን በኢየሱስ።
ዮርዲ ማናት? ዮርዲ ስምሽ ነው ዮርዲ። እሺ፣ እግዚአብሔር ነገርሽን በአደባባይ እንደገና ይሰራል።
አሜን።
ስላት ለእሱ ባይ እግዚአብሔር ነገርሽን በአደባባይ ይሰራል።
አሜን። እውነት ነው። አሜን።
የምትፈሪበት ዘመናት አንቺ ጨርሰሻል።
አሜን።
አሁን ለእሷ ስናገርለት እሷ ባሏን መስመሯን አታውቅም፣ ዘግታለች፣ ረስተሻል። አንቺ ዞሮ ዞሮ ዳኒ ብዬ ባለቤትሽን ነገርኩ እኔ ነኝ። Process ያለው አሜሪካ ነገርኩት እኔ ነኝ። አሁን ቀጥሎልሽ ደግሞ process ውስጥ ጀምረሻል አንቺ። እሺ፣ አሁን እንዲህ ይሆንልሻል። ገነት ማናት? ገነት ማናት? ገነት ማናት? ገነት ማናት? እ? እዚህ እ? ገነት ነሽ? እ?
የእህቴ ልጅ ናት ገነት ፓስተር።
አጨብጭቡ። አሁን እንዲህ ይሆናል። አሁን በስልክ ላይ live ላይ እየተከታተለች ናት። በቀጥታ አድርጋ ከኛ ጋር ከቅድም ጀምራ እየተከታተለች እንዳለች ነው። እንግዲህ እዚህ ላይ ገነት የሚባል ጽሑፍ የለም። ኢየሱስ ጌታ ነው። አሁን በሰዓት ላይ እዚህ ናት ያለችው። አንድ ነገር ግን ይታየኛል። ትነግሪያለሽ መልሽ ከቻልሽው እግዚአብሔር ነገርሽን ይሰራል ብሎሻል በያት። ያንቺ ነገር ከዚህ በኋላ ይቀጥላል። ሞትና ሐዘን አይሆንልሽም። አስጨናቂ ዘንዶ ከቤትሽ ሞቷል። ይኸውልህ ሁሉ ሰላም ነው። ደህና ነሽ? ሁሉ መልካም ነው። እንዲህ በይ እስቲ ከኔ ጋር፣ የኔ ነገር አይዘጋም በይ እስቲ።
የኔ ነገር ይሰካል።
አይዘጋም በይ እስቲ።
አይሰካም።
አዲስ ነገር አያለሁ በይ እስቲ።
አዲስ ነገር አያለሁ።
ድገምና አዲስ ነገር አያለሁ።
አዲስ ነገር አያለሁ።
በእነኚህ ቅርብ ቀናቶች ውስጥ እግዚአብሔር ያስገርምሻል። ልጸልልሽ። እግዚአብሔር በእነኚህ ቀናቶች ውስጥ ቤትሽ ላይ ትልቅ ምስጋና ያደርጋል። ሞትና ሐዘን አይሆንልሽም። ቤትሽን የሚያስጨንቅሽ ዘንዶ ሞቷል።
ጤነኛ እንዳትሆኙና በርሽን ዘግቶ የቆየ አውሬ ከዚህ በኋላ ሞቷል። እግዚአብሔር በቤትሽ ላይ ትልቅ ምስጋና ሲያመጣ ያለው ጠላት የቆፈረው ጉድጓድ ከቤትሽ ዛሬ ተደፈነ። ላንቺና ለሁለት ልጆችሽ በዙሪያሽ ላይ እግዚአብሔር የሚከፍት በር አያለሁ።
አሜን አሜን።
ሁለት ልጆችሽ ጋር ነው ማይሽ።
አዎ አዎ።
ኢየሱስ ጌታ ነው። እግዚአብሔር ከዚህ ደቂቃ ጀምረ ነገርሽን እሰራለሁ አለ። በአደባባይ ልጄ ያንቺ ነገርን እከፍትልሻለሁ፣ ግራ አይገባልሽም። በሕይወትሽ ዕድሜ ሁሉ እግዚአብሔር እንልሻል። ጠላት የከፈተው ክሶችን ዘግቼልሻለሁ። ይህ የፈራሽ ያለው ነገር አንቺን አይወርስም አለ ጌታ። ክብር አምጣ ለእግዚአብሔር።
አሜን።
ይኸውልህ በእነኚህ 3 ቀናቶችና በ4 ቀናቶች በጣም ጠላት እየተፈታተነ ያለው ጉዳዮች አሉ። እነኚህ ነገሮች ለአንቺ መልካም ይሆኑልሻል። እግዚአብሔር ነገሩን ይቀይራል። በእጅሽ የሚገባ ነገር አለ። የተከለከልሽ ነገር አለ፣ በእጅሽ ይገባል።
አሜን።
የሆነ ወረቀት ጋር የተያዘ ምን ነው? ወረቀት ነገር በእጅሽ ሲገባ ያለው ተከልክለሽ ያለው ወረቀት በእጅ ይገባል።
አሜን።
ሁለተኛ ያንቺ ነገር ከዚህ በኋላ ይፈጥናል። አንቺን አየው በጌታ መንፈስ ህይወትሽ ላይ ጌታ እንዲልሻል፣ ፈተና አይበዛልሽም።
አሜን።
ህይወትሽ በሙሉ የደስታ ይሆንልሻል። የሚያስጨንቅሽ ከዚህ ደቂቃ ጀምሮ ከዙሪያሽ ተመቷል። በመንገድሽ ላይ የቆመ ዘንዶ ከዚህ በኋላ ሞቷል። ህይወትሽ ሙሉ ደስታ ሆኖልሻል። ቻው። አጨብጭቡ ለእግዚአብሔር ክብር። ኢየሱስ ያድናል። ልጸልላችሁ። እንደዚህ ነገራችሁ የራቀባችሁ ጉዳይ ልጸልላችሁ። እግዚአብሔር ነገራችሁን ያፈጥናል። እግዚአብሔር የእናንተ ነገርን ያፈጥናል። እግዚአብሔር የእናንተ ነገርን ያፈጥናል። ቀኝ አንሳና አንድ ጊዜ ከኔ ጋር የኔ ነገር ይፈጥናል በልስ። የኔ በረከት ይፈጥናል በልስ። አንድ ድገምና ይፈጥናል በልስ። አድማሱ የሚባል ሰው ጋር የመጣ ወይ አድማሱ የሚባል ሰው ማን ነው? አድማሱ የሚባል ሰው ጋር ወይ አድማሱ የሚባል ሰው ይዞ የመጣ ሰው፣ አድማሱ ወይ አድማሱ የሚባል ሰው ጋር ነው፣ አይደለም። አድማሱ የሚባል ሰው family ታሞ ያለው እና ታማ ያለው ቤተሰብ ነው ማየው። አድማሱ የሚባል ሰው፣ ሰው ታሞ የመጣ ሰው ፈጠን ብለህ አውራ። የቱ ጋር ነው ያለ? አድማሱ የሚባል ሰው family በእናት ላይ በእናንተ ቤት ላይ አዋጅ አለ። እሺ ቀኝን አንሱና ከኔ ጋር አዋጁ ተገለበጠ በልስ። አንድ ድገም እስቲ። ሞት አይሆንም በልስ። ተሳክቶልሻል። ሌላ የምትናገረው ነገር አለ? ከዚህ በኋላ ነገርሽ ስለፈጠነ እንኳን ደስ አለልሽ። በአደባባይ ታመሰግኛለሽ። ምንጭሽ ለምስጋና ተሞልቷል። የሚያስጨንቅሽ ሞቷል። ህይወትሽ አደባባይ ላይ እግዚአብሔር እንደገና ለምስጋና ያቆምሻል። ከዚህ የሚበልጥ ብዙ ህዝብ ተሰብስቦ ድንኳንሽ ላይ ምግብ ሲመገባ ያሉ እግዚአብሔር ለብዙ ሰው እናት ታደርጋላለሁ። ታገለግያለሽ። ቅባት አይብሻለሁ፣ ጸጋ አይብሻለሁ። ብዙ ሰዎች በአንቺ እጅ ይመገባሉ። ለብዙ ሰው እናት ትሆኛለሽ። የተወሰደ ምርኮ ይመለሳል። ጠላት የከፈተው ክስ ተዘጋ።
ነበሩ የሚዘምሩ፣ ግን እሱ ነካ እግዚአብሔር። ከዛ ስንወጣ በቃ እወድሃለሁ።
መልኬ።
አዎ፣ በዛ ክብር ስለገባው በመንፈሱ እወድሃለሁ፣ ቀጥላለሁ። ከዛ በስልኬ ደግሞ አይ እላለሁ፣ ቀጥል ብያለሁ። እሱ ለራሱ የዘመረ share ያደርጋል። ልጄ አሁን አለ በጣም ተደሰተ። ስናየው ገረመኝ። ሌሊት እንኳን በ YouTube download አድርጌ በሱ ነው ጸሎት ያልኩት መዝሙር።
አጨብጭብ ለእግዚአብሔር።
ፎቶ ሳይ ነው የመጣሁት። ፈረንሳለች ጓደኛዬ ላኩላት። ኧረ መዝሙር በጣም ነው የሚባርከኝ ሂጂ አለችኝ። በዛ ነው የመጣሁት።
አጨብጭብ ለእግዚአብሔር ክብር። መልከ ክብር ያለበት ቅባት ያለበት ልጅ ነው። ኢየሱስ ያድንሃል።
ቤት እምቢ ብሏታል ነበረ። ከዛ እያገለገለ መዝሙሩ በጣም ተጽናንታ ነው ሄደች። ከዛ ፎቶ ላኩላት የእሱ ምን ኧረ በእናትሽ ሂጂልኝ አንቺ ተባረኪ ራስሽ ሄድሽ ያለች።
አሜን።
አጨብጭቡ እስኪ።
አሁን እግዚአብሔር ይመስገን።
ትዝ ይለኛል ከመጀመሪያው ቀን ጀምሮ መልኬ ከኔ አልተለየም እስካሁን ድረስ። ከመጀመሪያው ቀን ጀምሮ church ከጀመረንበት ቀን ጀምሮ ባለው በጠራው መልክ ወንድሜ ከኔ ጋር አንድ ላይ ሲባል በማጣት በማግኘት ከጎን ያልተለየም እስካሁን ድረስ ታማኝ የሆነው እግዚአብሔር ይባርከው። መልኬ እወድሃለሁ።
አሜን።
ህዝብን ተቀብለዋል። አጨብጭቡ ለእግዚአብሔር ክብር።
እዛ ደግሞ ማለቴ በቃ እዛ ቅኔ ነው የማየው። በዛ ደግሞ ቃል ሰጥቶኛል አሁን ሲናመልክ ማለት ነው። ኢየሱስ ለናትናኤል ማለት መልአክ እግዚአብሔር በክርስቶስ ኢየሱስ መሳልን እንዲወርዱ እንዲገቡ ማለት ነው። መልአክ እግዚአብሔር አሁን እግዚአብሔር በዛ ስለተቀመጠ በጣም ደስ አለኝ። ማለት ከዚህ በላይ ጥያቄ ይሆናል። ልጅ አለኝ እኔ ትንሽ ቃል ስለማጥረኝ ነው እንጂ hi ስል እኔ ልጅ አለኝ፣ ግን ለአንተ አገልግሎት ፈልጌ ነው hi። አንተ ደግሞ ጊዜ ጥያቄ ይሆናል። እውነት ነው። በአንድ ሰከንድ ነው በቃ መንፈስ ቅዱስ touch ያደረገ። ከዛ ደግሞ በስልክ ነው የምታወቅ ማለት ነው። እግዚአብሔር
ባርኩ፣ እግዚአብሔርን አመስግኑ። እንወዳለን።
ተባረክ።
በፍጹም ተባረኪ፣ ይሳካልሽ። በምስጋና ላይ እንገናኛለን፣ እንመጣለን።
አሜን።
ተባረኪ።
አሜን።
ትልቅ ምስጋና ለእኛ ራሳችን መጠን ማለት አንሄድም እንዴ? ምስጋና ላይ ሰላም በላት። ተባረክልኝ።